እሺ፣ ሰሞኑን ሀይሚና ብሩክ በጣም የሚያስጠላ mood ላይ ነበሩ ማለት ነው። ሁለቱም እንግዲህ ሀይሚ ብሩኬን prank አረጋለሁ ስትል ስታረገው፣ ብድር እመልሳለሁ ሲል እሱም እንደዛው እየተበጣቦጡ ነበር ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ አድማጭ ተመልካቾች እንዴት ናችሁ? የኔ ምርጦች፣ የኔ ማሮች፣ የኔ ፍቅሮች ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኔዓለም። በጣም ደህና ነኝ። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንግዲህ ዛሬ የመጣሁላችሁ በሀይሚና በብሩኬ ነው ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሌን subscribe እያረጋችሁኝ አሁንም እንደተለመደው ቤተሰብ ሁኑኝ እላለሁ። መልካም ነገር ይዤ መጥቼ፣ የሚያስተምር ነገር ይዤ መጥቼ ሳይሆን ተስፋ ስላለኝ፣ ምናልባት ከማዳም ቤት ወጥቼ ከሰራሁበት የሚለው ተስፋ ስላለኝ ነውና እናንተም like እያደረጋችሁ እናንተ ካበረታታችሁኝ እኔም እበረታለሁ ብዬ አስባለሁ እና አበረታቱኝ እላለሁ ማለት ነው። Like share እያደረጋችሁ አበረታቱኝ። ሀገር ካለን፣ ሀገራችን ከገባን፣ እግዚአብሔር ከወደደ ከፈቀደ፣ ሰላሙን ሰጥቶን የንስሐ ዘመን ሰጥቶን ለንስሐ ካበቃን እንግዲህ ሀገራችን ሰላም ከሆነች እንሰራለን ብለን እናስባለን። ሰው በሩቁ ነው የሚያስበው፣ ነገ ምን ሆናለሁ ብሎ አያስብምና እንግዲህ እግዚአብሔር ያስበን። ሀገራችን እንደዚህ እየሆነች ነው ኢትዮጵያ። እኔ እንጃ የቅዱሳን ሀገር ምን ማለት እንዳለብኝ አላቅም። የመሬት መንቀጥቀጡም በየቦታው በየክልሉ በየሁሉም ጋር ገብቷል ማለት ነው። እግዚአብሔር ይቅር ይበለን፣ እግዚአብሔር ይማረን፣ ይማረን ያቅልልን ነው የምለው። እውነት በፍል ውሃ እንዳያጠፋን እኔ በጣም እየፈራው ነው። በጣም ማለት ነው። በጣም እግዚአብሔር ያስበን፣ ያስበን መድኃኔዓለም እና በጸሎታችሁ አስቡኝ። ሁላችሁም ከኔ በረታችሁ በጸሎታችሁ አስቡኝ ማለት ነው። ሲቀጥል እንግዲህ ወደ መጣሁበት ልሂድ ማለት ነው። ዛሬም ያው ፍትፈታ ነው ይዤላችሁ የመጣሁት ሀይሚንና ብሩክን ማለት ነው። እንግዲህ ሰሞኑን ሀይሚና ብሩክ በጣም ብጥብጥ ላይ ነበሩ። እኔም እነሱን አቋርጬ ትቻቸው ነበር። ምክንያቱም ብሩኬ ሌላ ሴት ፍቅረኛ አይነሽ ብሎ ይዞ መጥቶ ነበርና አስጠልቶኝ ነበረና አሁን ሁለቱም መጥተውልናል ማለት ነው። እንግዲህ ሀይሚም ወደ 150,000 እየተጠጋች ነው። በዚያውም ይቅርታ የምልበት በዛውም በቃ ለሷ የሚሆን ስጦታ የ150,000 ብር ስጦታ ተገዝቶላታል። እንግዲህ ሀይሚዬ በጣም ደስ ብሏት ፍንድቅድቅ ብላ ደስተኛ ሆና እኔ እንጃ በጣም ነው የምወዳቸው። በነገራችን ላይ ሁለቱ ብቻ ሲመጡ ደስ ይሉኛል ማለት ነው። በጣም እኔ እንጃ ብቻ እንዴት እንደምነግራቸው አላውቅም። ሌላ ሰው አታሁን ባለፈው እንትና ራሱ ተቀይጦባቸው ማን ነው የብሩክ ጓደኛ ምንም ደስ አይለኝም። ሁለቱ ብቻ ሲመጡ፣ አብርሃምና ሩታ ሲመጡ ደስ ይለኛል። እንደገና ደግሞ ሀይሚና ብሩክም እንደዚሁ ጥንድ ጥንድ ሆነው ብቻ ሌላ ትርፍ ባይኖራቸው ሁለቱ የራሳቸውን ስራ እየፈጠሩ እንትን ቢሉ ደስ ይላል ብዬ አስባለሁ። እና ሰሞኑን በጣም ብጥብጥ ላይ ነበሩ። በጣም ያስጠላ ነበር። ሀይሚም በቃ ለቅሶ ላይ ነበረች። እንግዲህ ያው ከዛ ወጥታ ይቅር ተባብለው እንግዲህ ዛሬ ለስጦታ በቅታለች ማለት ነው። አይፎን ስልክ ተሸልማለች ማለት ነው። Wow wow ብለናል። ብሩኬ እንግዲህ እንኳን ሸለምካት ብለናል። ይገባታል። ስልኳን ሰርቀውባት ነው አሉ። ስልኳን እንደተሰረቀባት እንኳን እኔም አልሰማሁም ነበር። ሰርቀውባት ነው ጥለዋት ነው ያሉት። አረ ወይኔ አዲስ አበባ ሀገሬ እንዲያው ምን ይሻልሽ ይሆን? የሌባ መሰባሰቢያ ሆኖ ቁጭ አለ ማለት ነው። እና ተጠንቀቁ ማለት ነው። እሺ ቤተሰቦች ሁላችሁም ተጠንቀቁ። ማን ሌባ እንደሆነ ማን ጤነኛ እንደሆነ በአሁኑ ሰዓት ምንም አያስታውቅም እና ከባድ ነው። እንግዲህ ሀይሚና ብሩኬ በሰላም ሰላም ፈጥራችሁ በደስታ ስለመጣችሁ በጣም ደስ ብሎኛል። እንኳን ሰላም መጣችሁ ብያለሁ። ያንን ሁሉ እንትናችሁን ፈታችሁ በሰላም ስለመጣችሁ ደስ ብሎኛል እና በዚሁ ቀጥሉ። ይሄ prank ምናምን እያላችሁ አንዴ እሷ አንድ ወንድ ይዛ ትመጣለች፣ አንተ አንድ ሴት፣ ይሄ ጥሩ አይመስለኝም እላለሁ። ሌላው እንግዲህ በሱሬ ዘሀበሻ ነው የመጣሁት ማለት ነው። እንግዲህ ሱሬ ዘሀበሻ በነ ዳኒ ጉዳይ አልተፋታቸውም። በዛች በዝሆኗ ጉዳይ ማለት ነው፣ በስኖትራኳ ጉዳይ ማለት ነው። እና 2 ቀን በእኔ የተነሳ ቪዲዮ ሰርተሃል እና ቪዲዮን አጥፋ እና 2-2 ሺህ ብር እከፍልሃለሁ፣ ቪዲዮዎችን አጥፋ፣ ሁለቱንም ቪዲዮ አጥፋና እንግዲህ ሁለት ቪዲዮ ካጠፋ ሁለት ቪዲዮ ስንት ይሆናል ማለት ነው? 4,000 ብር ልትከፍለው ማለት ነው። እሷ ደግሞ ከዳኒ 5-5 ሺህ ብር በአንድ ቪዲዮ ትቀበላለች ማለት ነው። እና እኔ እንጃ በጣም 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 ያስጠላል። እና እንዴት ብዬ እንደምነግራችሁ አላቅም። አንዳንዴ ብቻ እኔ እንጃ የሆነ የእኛን ውርዳ ያወረደ ነገር ባንፈራ እኛ እኔ እንጃ ብቻ። ለነገሩ እሷ ቲክቶክ ላይ የታወቀች ስለሆነች ይህን ያክል ሀይ ባይ ያላት ቤተሰብ ራሱ ሀይ የሚላት ቤተሰብ ያላት አይመስለኝም። እና ስኖትራክ እውነትም ስኖትራክ ነው ያሉት። አዎ ስኖትራክ ከየት አመጣህብን? ስኖትራክ ነው ያሉት። ሮቶ የማየድብኝት ብያታለሁ እኔ። እና እኔ የሚገርም የአዲስ አበባን አስቤዛ እሷ ነች መሰለኝ የምትጠቀመው። እና በዳኒና በማን ነው በጽጌና በሩታን አብርሽን ለማጣላት ፈልገዋል። አብርሽ ሩታን አይፈልጋትም፣ የሚፈልጋት ጽጌን ነው እንደማለት እንደዛ እያለች ነበር ስታወራ የነበረው ሮቶዋና በዛ የተነሳ እንግዲህ ከአብርሽና ከጽጌ ላይና ከሩታ ላይ ውረጂ፣ በቃ ውሸት መሆኑን ተናገሪ፣ በእኔ ቤት መተሽ ይቅርታ ጠይቂ፣ ሲቀጥል ደግሞ እኔ ከፍልሻለሁ፣ ዳኒ የሚከፍልሽን እኔ ከፍልሻለሁ ብሏል ሱሪ ዘሀበሻ ማለት ነው። ከዛ ምንድን ነው ያለችው እሷ? ተነጋግረን ጨርሰናል፣ ደውሎላት ነበር። ተነጋግረን ጨርሰናል ካሁን በኋላ ብላ ያው ምንም መልስም ሳትሰጠው ተጨቃጭቀው ስልኩን ዘግታበታለች ማለት ነው። እና በዚህ ልክ እንግዲህ 5,000 ብር አስባችሁታል። 5,000 ብር ተከፍሏችሁ በውሸት፣ ልጅቷ የእውነት እያፈቀረችው እሱ ግን የውሸት ማለት ነው። እንደዚህ አይነት ወንዶች ናቸው ሴቶች። ለዛ ነው ፍቅራችሁን አትግለጡ ወንዶች። እሺ አሁን ዳኒ እንደው አንዳንዴም ዳኒን አመሰግኗለሁ እሺ ብሎ ህይወቷን አበላሽቶ ከዛ የራስሽ ጉዳይ ማለት ይችላል። እንደዚህ አይነት ወንዶችም አሉ። ከነዛም ተጠንቀቁ፣ አስመሳዮች ማለት ነው። እና እሺ ይሏችሁና ሌላ ሰው ሲያው ወደዛ ይቀየሳሉ፣ እናንተን ሜዳ ላይ ይጥሏችኋል ማለት ነው። ስለዚህ የሚወዳችሁን ሳይሆን የምትወዱትን ሳይሆን የሚወዳችሁን አግቡ። ለምን ምንም አይመስልም። ወንድ ወንድ ነው። በቃ ወንዳ ወንድ ወንድ ይሁን ብቻ። ወንድ ወንድ ሲባል ስላንጠለጠለ ብቻ አይደለም። ወንድ በቃ ወንድ የሚባል ወንድ አለ ማለት ነው። ይሄ ሱሪ የለበሰው ላይ የዝናብ ሱሪ መሰለ፣ ይሄ ዝም ብሎ ቂጡ ላይ የታጠቀ፣ ልክ እንደ ዳኒ ቂጡ ላይ ሱሪውን አውርዶ የሚታጠቅ ወንድ እኔ በነገራችን ላይ ወንድ አይመስለኝም። ወንድ ልጅ ቆፍጠን ያለ ነው። ሱሪውን ከፍ አድርጎ ነው የሚታጠቅ። ስርዓት ያለው ወንድ በቃ ይሄ ያምራል፣ ግርማ ሞገሱ ምናምን ምናምን የእሱ ማማር ምን የሚያደርግ አይመስለኝም። ወንድ ልጅ በቃ እንደነገርኳችሁ ወንድ የሚባል ነገር አለ። የአባቶቹ ልጅ መሆን አለበት። ወንድ ልጅ እንደዛ ነው። በቃ ሱሪውን ቆፍጠን ብሎ ልብሱን ቆፍጠን አድርጎ የሚለብስ ወንድ ልጅ በቃ ሸንቃጣ፣ ሁልጊዜ ዝግጁ የሆነ ማለት ነው። እንደዛ ነው ወንድ ልጅ ለእኔ ጀግና የሆነ ማለት ነው እንጂ ይሄ ደረቱን አስፍቶ በስፖርት ስንት ብረት ተሸክሞ ተሸክሞ የመጣ ወንድ ወንድ አይደለም ለእኔ።